አትገላለጭ፣ ሂጃብሽን ልበሺ ለምትይ ነው። አንደኛ ይሄ እኔ መች ተገላ ጅልባብና ኒቃብ ነይተሽ ለአላህ ብለሽ ነው የምትለብሺ። ነይተሽ ለአላህ ብለሽ ልብሽን ቅድሚያ አጽድተሽ፣ ልብሽ ንጹህ ሆኖ፣ ጭንቅላትሽ ንጹህ ሆኖ አጥንተሽ ስለ ጅልባብ ስለ ኒቃብ ምንድን ነው መስፈርቱን አጥንተሽ ለአላህ ብለሽ መሰተር፣ ለአላህ ብለሽ መልበስ ነው ያለብሽ እንጂ ሚዲያ ላይ እኔ ቪዲዮ እንዲህ ስለምሰራ በቃ ሰው ስለሚያየኝ ብዬ ኒቃብ ለብሼ መምጣት ላ፣ ይሄ መስፈርቱ አይደለም። የኒቃብ የጅልባብ መስፈርቱን አውቃለሁ። መስፈርት አይደለም ይሄ። ልንገርሽ፣ ይሄ መስፈርቱ አይደለም። እኔ ሚዲያ ላይ ስለሚወጣ ጅልባብ ልበስ፣ እናንተ ስለሚታዩኝ ኒቃብ ልለብስ ለቪዲዮ ማለት ነው። ለቪዲዮ ለብሼ ቤት ውስጥ ሰፈርሳ ኢትዮጵያ ውስጥ እዚህ ሰፈር ሲኖር አልለብስም። ግን ቪዲዮ ስለ ቪዲዮ ግዴታ ሂጃብ ነው ለሴት ልጅ ሂጃብ፣ ሂጃብሽን በስርዓት መልበስ፣ ጸጉርሽን። እኔ ቪዲዮ መስራት ወደ social media ለመውጣት አልተፈቀደልኝም። ግን እሱን ለእኔና ለአላህ ተውት፣ ለእኔና ለአላህ ተውት። ግን ሴት ልጅ ወደ ስደት መሄድ ማን ነው የፈቀደው? ንገርኝ እቺን እዚህ ጋር። ሴት ልጅ ወደ ሚዲያ መውጣት ማን ነው የፈቀደው ከተባለ ሴት ልጅ ወደ ስደት ሩቅ አገር ሄዳ በአየር በራ ሄዳ ሰርታ ብር ልታመ ፈቀደም። ሴት ልጅ ከቤት ትንሽ ራቅ ያለ ቦታ እንኳ ከወንድሟ ወይ ከአባቷ ወይ ከአጎቷ ጋር እንጂ ብቻዋን አትተው ይባላል። በቁርአንም አለ። እችን እኮ እናውቃለን፣ አውቀን ማውራቱን አልፈለግንም እንጂ ግን ለመስራት ቤተሰብን ለመርዳት ለማገኛት አይደለም የወጣሽው የወጣነው። እና ልክ እንደዛ በዚች ዱንያ ላይ ያለ እንቅስቃሴ የሚሆን ነገር የለም። በዚች ዱንያ ላይ ያለ እንቅስቃሴ ነገር የሚሆን ስለሌለ መስራት ነው ብቻ። ጥሩ ነገር ስሪ፣ መጥፎ ነገር አትስሪ፣ ብልግና አትስሪ፣ ሰውን አትስድቢ። በሃይማኖት ሃይማኖትና ፖለቲካ እንዲህ እያበጣበጣችሁ ሀገርን አትበጥብጡ። ሃይማኖትን ከሃይማኖት ጋር አታጋጩ እንጂ መልካም ነገር ለአላህ ብለሽ እስከሆነ ድረስ ልብሽን ንጹህ አርግተሽ ለአላህ ብለሽ እስከሆነ ድረስ እስክትሞቺ ድረስ መሰተር፣ ለአላህ ብለሽ እስከሆነ ድረስ መጥፎ ነገር አለማውራት፣ እዚህም እዚህም አወቅኩ አለማለት፣ መሰተር ለአላህ ብለሽ እስከሆነ ድረስ ኒቃብ መስፈርቱ አለው። የራሱ ቻለ መስፈርቱ መሙላት ካልቻልሽ አለማልበስ የራሱ ቻለ ዋጅብ ነው። ጅልባብ ያለው ሳይለብስ ቤት ካስቀመጠ ለሚለብሰው ነው የሚሰጠው። ፍሬያለሽ ኒቃብ ለብሰሽ እየጨፈርሽ በየ comment ኡ ደግሞ ሄደሽ ሰውን ምንም ያልሆነ ሰው ምንም ጥፋት የሌለውን ሰው ትተቻለሽ ማለት ነው። በየ comment ኡ ሄደሽ አንቺ ያለ አነፈርም ምናምን ትያለሽ። እያንዳንድሽ ውስጥሽን አጽዲ። ቅድሚያ ውስጥ ነው የሚበልጠው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ አሚና ኮሜዲያ ቻናል ተከታታዮች በሙሉ ሰላም ናችሁ? እንዴት ናችሁ? ስራ፣ ጤና አልሐምዱሊላህ ከኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት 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 ይበልልኝ። ውድ መዳም ቅመሞች አላህ ይጠብቃችሁ። እና ዛሬ አንድ መልእክት አለኝ። ቪዲዮን መጨረሻ ድረስ ስሙ። ከዛ share share አድርጉ ለሚቀባጠሩ ማለት ነው። እኔ ሰው መተቸት ማውራት በሰው እንዲያለኝ ብዬ ማውራትም አልወድም፣ መሳደብም አልወድም። ግን ትክክለኛ መልሱን ሊሰጥ ነው ለአንዳንድ commenter ኦች ማለት ነው። በየቦታ ሰውን እንመክራለን እያሉ ለራሳቸው እንትን የሆኑ ማለት ነው። እና እስከ መጨረሻ አዳምጡና ለሚቀባጠሩ ሰዎች share share አድርጉ። እውነቴን ነው የምላችሁ። እና ምንድን ነው መልእክቴ? ይድረስ መልእክቴ። ሂጃብሽን ልበሺ፣ አትገላለጪ። እየተገላለሽ ሚዲያ ላይ መውጣት ማን ነው የፈቀደሽ? ሂጃብሽን ልበሺ ለሚሉት ነው። ሁለተኛ ደግሞ ጅልባብ ወይ ኒቃብስት ልበሺ፣ ኒቃብ ልበሺ ወይ ጅልባብ ልበሺ ለሚሉት ነው። ሶስተኛ ደግሞ ማን ነው የፈቀደሽ ሚዲያ ላይ እንደዚህ ተገላልጠሽ ለመውጣት ማን ነው የፈቀደሽ? ሴት ልጅ ሚዲያ ለመውጣት አልተፈቀደለትም ለሚሉ ነው። ለእነዚህ ሶስት ሰዎች share አድርጉልኝ። በጣም የገረሙኝ ሰዎች ናቸው እነዚህ። በጣም ግርም ያሉኝ ሰዎች ናቸው። አንደኛ መልስ ሊመልስሽ አትገላልጪ ሂጃብሽን ልበሺ ለምትይ ማለት ነው። አንዳንዶቹ ናቸው፣ ብዙዎቹ አይደለም። እኔ መች ተገላለጥኩ? እኔ መች ተገላለጥኩ? መገላለጥ ማለት እንደዚህ ነው። ሰፊ ልብስ ነው የሚለብሰው። አልሐምዱሊላህ ጉርድ ወጠር አርግቶ የሚይዝ ሹራብ ምናምን አልወድም። ተፈጥሮ አልሐምዱሊላህ ሰፊ ልብስ ነው የሚለብሰው። ሂጃቤን ደግሞ ይኸው ጠምጥሜ ያለሁ። ከዚህ ሌላ ሂጃብ አለ እንደ? ሂጃብ ማለት ይሄ ነው። አንደኛ አትገላለጭ ሂጃብሽን ልበሺ ለምትይ ነው አንደኛ። ይሄ እኔ መች ተገላለጥኩ? መች ተገላለጥኩ? መገላለጥ ማለት ጸጉር መክፈት፣ ደረት እዚህ ጋር መታየት፣ እጅ እስከዚህ የሚለብስ እጅ ክፍት ልብስ መልበስ፣ እጅ ሙሉ አለመልበስ፣ ይሄን ሻሽ ሂጃብ፣ ይሄን ሂጃብ አለመልበስ፣ ጸጉርን መክፈት፣ ቻፕስቲክ ለቅልቆ ኩል እዚህ ጋር ለቅልቆ ወደ ሚዲያ መውጣት፣ እሱ ነው መገላለጥ ማለት ነው። ሱሪ ለብሼ ሱሪና እጅ የሌለው ምንድን ነው የሚባለው ጃፖኒ ለብሼ ወደ ሚዲያ ቢወጣ መገላለጥ ይባላል። ይሄ ልንገርሽ፣ እኔ ሂጃቤን ለብሼ ሙሉ ቀሚሴን ለብሼ እንደዚህ እያየሽኝ አሁን የተገላለጥኩት ይመስላለሁ? ተገላልጫለሁ? አልሐምዱሊላህ አልተገላለጥኩም። አልሐምዱሊላህ ለአንቺ ነው ይሄ መልስ። እና ሁለተኛዋ ደግሞ ለማን ነው? ኒቃብ ልበሺ፣ ጅልባብ ልበሺ፣ ሚዲያ ላይ እንደዚህ ሆነሽ አትውጪ፣ ፊትሽ ከፍተሽ አትውጪ፣ ጅልባብ ልበሺ፣ ሂጃብ ልበሺ ለምትዩ ነው ሁለተኛው። ጅልባብና ሂጃብ ማለት ሂጃብ ማለት ይሄ ነው። ጅልባብና ኒቃብ እያንዳንዱን ጠንቅቄ አውቃለሁ። በስደት ላይ እስከ 8 ዓመት አሳልፌያለሁ። ብዙ ትምህርቶችንም በየግሩፑ ዋትስአፕ ግሩፖች ላይ ይማራለሁ። አሁንም በየሚዲያ ይከታተላለሁ። አልሐምዱሊላህ አልሐምዱሊላህ። ግን ለአንቺ ሂጃብ ማለት ጅልባብ ማለት ኒቃብ ማለት ትርጉሙ ምንድን ነው ሊጠይቅሽ? ወላሂ ብዙ ኒቃብስቶች ለአላህ ብሎ የለበሱትን ኒቃብስቶችን ያሰድባሉ በየሚዲያ። ኒቃብ ልበሺ ሚዲያ ላይ አትውጪ እንደዚህ ፊትሽ ከፍተ ለምትሉ ማለት ነው። ኒቃብና ጅልባብ መስፈርት አለው። እህቴ ልንገርሽ፣ መስፈርቱ መሙላት ካልቻልሽ የራስሽ አትልበሽ። ሁለተኛ ወንጀል ነው። የራስሽ ወንጀል ገና መሽከም የራሳችን ወንጀል መሽከም አቅቶን ገና የጅልባብና የኒቃብ ወንጀል መሽከም ሁለተኛ ወንጀል ነው። ሁለት ወንጀል አንችልም። አንደኛ ጅልባብና ኒቃብ ነይተሽ ለአላህ ብለሽ ነው የምትለብሺ። ነይተሽ ለአላህ ብለሽ ልብሽን ቅድሚያ አጽድተሽ ልብሽ ንጹህ ሆኖ ጭንቅላትሽ ንጹህ ሆኖ አጥንተሽ ስለ ጅልባብ ስለ ኒቃብ ምንድን ነው መስፈርቱን አጥንተሽ ለአላህ ብለሽ መሰተር ለአላህ ብለሽ መልበስ ነው ያለብሽ እንጂ ሚዲያ ላይ እኔ ቪዲዮ እንዲህ ስለምሰራ በቃ ሰው ስለሚያየኝ ብዬ ኒቃብ ለብሼ መምጣት ላ፣ ይሄ መስፈርቱ አይደለም። የኒቃብ የጅልባብ መስፈርቱን አውቃለሁ። መስፈርት አይደለም ይሄ። ልንገርሽ፣ ይሄ መስፈርቱ አይደለም። እኔ ሚዲያ ላይ ስለሚወጣ ጅልባብ ልበስ፣ እናንተ ስለሚታዩኝ ኒቃብ ልለብስ ለቪዲዮ ማለት ነው። ለቪዲዮ ለብሼ ቤት ውስጥ ሰፈርሳ ኢትዮጵያ ውስጥ እዚህ ሰፈር ሲኖር አልለብስም። ግን ቪዲዮ ስለሚያደርግ እናንተ ስለሚታዩኝ ኒቃብ ሊለብስ ላ፣ የኒቃብ መስፈርት ይሄ አይደለም። ኒቃብ መልበስ ያለብሽ ለአላህ ለጀሊሉ ብለሽ ነው። ነይተሽ እስክትሞቺ ድረስ መስፈርቶቹን ችለሽ ለአላህ ብለሽ ነው መልበስ ያለብሽ እንጂ ለቪዲዮ ብለሽ አይደለም እህቴ። ቪዲዮ ብዬ ለብሼ አሁን ሌላውን ማሳደብ ነው። ሌላ ለአላህ ብሎ በንጹህ ልባቸው ቁርአን ቀርቶ ሀፊዝ ሆነው አሚሮች ብዙ አሉ። ለአላህ ብሎ የለበሱት፣ ለአላህ ብሎ የለበሱት መስፈርቶቹን እየሞሉ የለበሱት አሉ። ግን ብዙዎቹ ያው ሰው ከሚያኝ ብሎ ይለብሳሉ። ባል ደግሞ ሰው እንዳያት ብሎ ስለሚቀና ማለት ነው። ባልዮ ካገባት በኋላ ሊበሽ ይላታል። ለባልዮ ብላ የምትለብሳለች። አንዷ ሰው እንዳያኝ ብላ የምትለብሳለች። አንዷ ጠፍታ ደግሞ የሚሰራዋ ኢጃዛ ምናምን ስትራመድ መዳሞች እንዳይዙ አባያና ኒቃብ እንደ መዳም ሆና የምትለብሳለች። ይህ በፍጹም ተግባሩ አይደለም፣ መስፈርቱ አይደለም፣ ወንጀል ነው። ኒቃብ ወንጀል ነው ራሱ ማለት ነው። ዋጅብ አለ። ዋጅቡን መስፈርቱን ካልቻልሽ አትልበሽ አውጪ እንጂ ወላሂ ወንጀል ነው። አንደኛ ወንጀል የራስሽ፣ ኒቃብ ደግሞ እላዩ ላይ የለበሽው ሁለተኛ ወንጀል ነው። ለዛ መልበስ የለብሽም። ለአላህ ብለሽ መስፈርቱን ችለሽ መስመርቱን ሞልተሽ መልበስ ለአላህ ብለሽ እስክትሞቺ ድረስ መልበስ እንጂ እንደዚህ መልበስ አይባልም ለቪዲዮ ተብሎ ማለት ነው። ቅድሚያ ልብሽ ንጹህ ይሁን። ቀጥሎ ሂጃብሽን በስርዓት ልበሺ፣ በስርዓት ሂጃብሽን ልበሺ፣ ጸጉርሽን አትክፈቺ፣ እጅሽ እንዳይታይ ሙሉ ልብስ ልበሺ፣ እጅሽ ሙሉ ማለት ነው። ወጠር አርግቶ የሚይዝ ልብስ አትልበሺ፣ ሰፊ ልበሺ። ይሄ ነው ዋናው አንደኛው ግዴታ ማለት ነው። ግዴታ ለሴት ልጅ ሂጃቧ ነው፣ ሂጃብ ነው። ኒቃብና ጅልባብ ለአጅር ነው። አጅር ፍለጋ ለአጅር የበለጠ አጅር ነው በአላህ ዘንድ ማለት ነው። ለአላህ ብለሽ ለአጅር አጅር ፍለጋ የምትለብሽ እንጂ ግዴታ አይደለም። የትም ብትከራከሩ እያንዳንዱ ሀዲሶች ይሰማሉ። ግዴታ ሂጃብ ነው ለሴት ልጅ ሂጃብ። ሂጃብሽን በስርዓት መልበስ፣ ጸጉርሽን አለመክፈት፣ እዚህ ጋር ደረትሽን አለመክፈት፣ እጅ ሙሉ መልበስ፣ እቺ እጅሽና እቺ ፊትሽ እቺን እግርሽ መታየት ችግር የለው። የትም ብትከራከሪ ምንም ብትሉ። ሁለተኛው መልስ መልስ። ሶስተኛው በጣም ነው የሚገርመው። ወደ ሚዲያ ማውጣት ማን ነው የፈቀደሽ? ማንን ማፈቅዶ ነው ሁሉም እየሰራ ያለ? አንቺን ደግሞ አንድ ጥያቄ እዚሁ ጋር ልንገርሽ፣ እዚሁ ጋር ሊደምድምሽ ማለት ነው። እኔ ቪዲዮ መስራት ወደ social media ለመውጣት አልተፈቀደልኝም፣ ግን እሱን ለእኔና ለአላህ ታውት፣ ለእኔና ለአላህ ታውት። ግን ሴት ልጅ ወደ ስደት ማሄድ ማን ነው የፈቀደው? ንገርኝ እቺን እዚህ ጋር። ሴት ልጅ ወደ ሚዲያ መውጣት ማን ነው የፈቀደው ከተባለ፣ ሴት ልጅ ወደ ስደት ሩቅ አገር ሄዳ በአየር በራ ሄዳ ሰርታ ብር ልታመጣ ማን ነው የፈቀደው? ንገሩኝ እቺን። በቃ አለቀ ነገር በአጭሩ ማለት ነው። እኛ social media ለመምጣት ማፈቀደ አልተፈቀደልንም። እሱን ለአላህና ለእኔ ታይ ብቻ መልካም ስራ ስሪ እንጂ ጣጣ የለውም። አላህ ያውቃል። አላህ እንደ ሰው አይደለም በፍጹም። አላህ እንደ ሰው ቢሆንማ እስከዚህ አልቆልን ነበር። እንደናንተ አይደለም፣ እንደኛ አይደለም። አላህ እንደ ሰው አይደለም። ፈጣሪያችን አልሐምዱሊላህ እንደ ሰው አይደለም። ብቻ መልካም ነገር ስሪ፣ መጥፎ ነገር አትስሪ እንጂ እሱን ለእኔና ለአላህ ታዩ። እናንተ ማለት ነው ወደ ሚዲያ ለምን ወጣሽ መውጣት ማፈቀደሽ የምትይ፣ ወደ ስደት ሴት ልጅ ለመውጣት ማን ነው የፈቀደ? አልተፈቀደም እኮ፣ ሀራም ነው፣ አይፈቀድም፣ በጭራሽ አይፈቀድም። ሁላችንም እኔም ሰርቼ መጥቻለሁ፣ እናንተም እየሰራችሁ ነው አይደል? እና ግን አልተፈቀደም። ሴት ልጅ ከቤት ትንሽ ራቅ ያለ ቦታ እንኳን ከወንድሟ ወይ ከአባቷ ወይ ከአጎቷ ጋር እንጂ ብቻዋን አትተው ይባላል። በቁርአንም አለ። እችን እኮ እናውቃለን፣ አውቀን ማውራቱን አልፈለግንም እንጂ እችንማ እናውቃለን። አልሐምዱሊላህ። እና ሴት ልጅ ከቤቷ ራቅ ያለ ቦታ ብቻዋ አትሂድ ነው የተባለው። አልተፈቀደለትም እኮ። ከቤትሽ ጎረቤት ማለት ነው ትንሽ ራቅ የሚል ቦታ ከሆነ ብቻሽ መሄድ አይፈቀድም፣ ስደት ቀርቶ ማለት ነው። ሐራም ነው ስደት፣ ሴት ልጅ መውጣት እራሱ አይፈቀድም እኮ። ግን ለመስራት ቤተሰብን ለመርዳት ለማገኛት አይደለም የወጣሽው የወጣነው። እና ልክ እንደዛ በ social media መልካም ነገር ከሰራሹ ለራስሽ ተጠቅመሽ ሰውን ትጠቅሚያለሽ። ገባሽ አይደል? ለራስሽ ተጠቅመሽ ሰውን ስለሚጠቅሚ social media ም እንደዚሁ ነው። በቃ ስራ ነው። ገባሽ? ስራ ነው። ስራ የተባለ ነገር ደግሞ በዚች ዱንያ ላይ ያለ እንቅስቃሴ የሚሆን ነገር የለም። በዚች ዱንያ ላይ ያለ እንቅስቃሴ ነገር የሚሆን ስለሌለ መስራት ነው። ብቻ ጥሩ ነገር ስሪ፣ መጥፎ ነገር አትስሪ፣ ብልግና አትስሪ፣ ሰውን አትስድቢ። በሃይማኖት ሃይማኖትና ፖለቲካ እንዲህ እያበጣበጣችሁ ሀገርን አትበጥብጡ። ሃይማኖትን ከሃይማኖት ጋር አታጋጩ እንጂ መልካም ነገር ከሰራሹ ለራስሽ ተጠቅመሽ ለሰው ትጠቅሚያለሽ ማለት ነው። Social media ማለትም ልክ እንደዛው በይ እና ስደትም የወጣውን ለማገኘት አይደለም። Social media ም ስራ ነው። ስራ ደግሞ ክቡር ነው። ገባሽ አይደል? ማፈቀደሽ ላልሽው ነው ይሄ መልስ። እና ኒቃብስቶች ማለት ነው ወላ እኔ አላወራም እንጂ ካወራን እኮ ትክክለኛ ኒቃብስቶችን የሚያሰድቡ ብዙ አሉ። ኡስታዝ ኡስታዝ ሆንኩ ብሎ ስደት ላይ ሄዶ ትንሽ በቃ ካወቁ አወቅኩ አወቅኩ እያሉ ማለት ነው። ግን እችን እኛንም እናውቃለን። አልሐምዱሊላህ እስከ 8 አመት አልፌያለሁ። እዛ ስትሆኑ በቃ ከቤት ስለማትወጡ፣ አረብ ሀገር ደግሞ በተለይ ዱባይ፣ ሳውዲ አረቢያ ምናምን የወንድ ትምህርት ቤት ግል፣ የሴት ትምህርት ቤት ግል፣ ሁሉም ነገር ሴት ማውጫ መግባ ግል ስለሆነ ሴትና ወንድ ለምን ወንድ ያይሻል? ኢትዮጵያ ሀቢብቲ፣ ኢትዮጵያ ወንዱም ሴቱም አብሮ ወጥቶ ሰርቶ ያደረበት ሀገር ነው። ገባሽ? ኢትዮጵያ ወንድም ሴትም አብሮ ሰርቶ ያደረበት ሀገር ነው። ለዛ ወንድና ሴት አንድ ላይ እንትን ሆኑ ምናምን አያስፈልግም። ኢትዮጵያ ሀገራችን ወንድም ሴትም አንድ ላይ ሰርቶ ያደረበት ሀገር ነው። አልሐምዱሊላህ። እና ለአላህ ብሎ የተሰተሩ ኒቃብስቶች ለአላህ ብሎ የለበሱትን አታሰድቡ እናንተ ማለት ነው። ሰርግ ስትሄዱ እዛ ኒቃብ ለብሳችሁ ትጨፍራላችሁ፣ ወንድን ትጀነጅናላችሁ። ጀንጅናችሁ ጀንጅናችሁ ይቀጥራል አንዳንድ ቦታ። ወላ ይሄ ማውራት አልፈልግም። ስለ ኒቃብስቶች ብዙ አውቃለሁ። ቅድሚያ ልባችሁን ሳይጸዳ፣ ልባችሁ ለአላህ ብላችሁ ሳትሰጡ፣ ልባችሁ ንጹህ ሳታረጉ፣ ሰው እንደለበሰ ሰው እንደሆነ ወይ ባሌ እንዲህ ስላለኝ ብለሽ ወይ ሰው ከሚያኝ ብለሽ ለብሰሽ ወንጀል ትሰራለሽ። ይህ ኒቃብ እኮ ወንጀል ነው። ይህ ኒቃብ እኮ ዋጅብ አለው። ኒቃብ ዋጅብ ነው። ዋጅቡን ከቻልስ፣ መስፈርቱን መሙላት ከቻልስ እንጂ ኒቃብ ለብሰሽ መጨፈር ማን ፈቀደሽ? ዘፈን እየሰማሽ ኒቃብ ለብሰሽ ኒቃብ መሆን ብቻ ትርጉም የለውም። ይሄን እንዲህ ስለተደረገ ብቻ ትርጉም የለውም። ወላሂ ምንም ትርጉም የለውም። ሐራም ነው፣ ወንጀል ነው የራሱ። አንዳንዶቹ እየጀነጀኑ እየጀነጀኑ ወንዶች ይቀጥራሉ። ሲቀጥሩ ሄዶ ማንም የሌለበት ቦታ ማለት ነው። ውጪ ኒቃብስት ናችሁ፣ ኡስታዝ ናችሁ፣ ማሻ አላህ ነው። ግን ከወንድ ጋር ይጀናጀናሉ። በቃ ያፈቀሩት ማለት ነው። ፍቅር ራሱ በኢስላም ሐራም ነው፣ አይፈቀድም። በተግባር የፈቀረሽ ማለት የወደደሽ ኒካ ማሰር ከኒካ በኋላ ነው ፊትሽን ማሳየት እንጂ ፊትሽን ለማንኛውም ወንድ አፍቅሬያለሁ ወይስ ለትዳር የጠየቀኝ ነው ብለሽ ፊትሽን ማሳየት አይፈቀድም። ወላሂ ሐራም ነው። ኒቃብስት ሆነው ምን ያደርጋሉ? ጀንጅነው ጀንጅነው ማለት ነው። አንዴ ይቀጥራታል። ከቀጠራት በኋላ ለብቻችሁ የሆኑበት ቦታ ፊቷን ትከፍታለች። ለፍቅረኛ እኮ ነው፣ ገና ኒካ አልታሰረም። ያለ ኒካ እኮ ያለ ኒካ ፊትሽ ማሳየት አይፈቀድም እኮ ለአላህ ብለሽ እስከሆነ። አንቺም ደግሞ በዲንሽ፣ በእውቀትሽ፣ በምንሽ፣ በሁሉ ነገርሽ ለትዳር የፈለገሽ ኒካ ቅድሚያ አስሮ ነው ፊትሽ ማየት ያለበት እንጂ ፊትሽን ማሳየት መግለጥ አይፈቀድም። ምክንያቱም መጀመሪያ ለአላህ ብለሽ ኒቃብስት ከሆንሽ ምን ያደርጋሉ? ፊታችሁን ይከፍታሉ። እዛውም ሌላ ነገር ይሰራሉ። ገና ወንድ ታውቃላችሁ፣ የወንድ ጸባይ ተፍ ተፍ ይላል። እዛውም ይስማታል። ኒቃብስት ናት፣ ግን ውጭ ስታው ኡስታዝ ነች፣ አሚር ነች። ብዙዎቹ ማለት ነው። ሌላውን አታሰድቡ ይባካችሁ። ማንም የሌለበት ትከፍታለች፣ ፊቷን ከፍታ ታሳያለች። እኔ ብቻ ልያሽ፣ እኔ እኮ ለወደፊት ባልሽ ነኝ ይላታል። እሷ እሺ ብላ ፊቷን ትከፍታለች። እዛም kiss ያደርጋታል። ከዛ በኋላ ነገሩ ሳይሆን ሲቀር እሱ ምስጢሯን ያወጣል። በዚህን ሰዓት ሰው ታውቃላችሁ። ይሄ ነው ኒቃብስት ያንቺ ትርጉም ይሄ ነው። ላ ለአላህ ብሎ የለበሱትን፣ ለአላህ ብሎ የለበሱትን ትክክለኛ ኒቃብስቶችን አታሰድቡ። በየሚዲያ እየወጡ ኒቃብስት ሆኖ አባያ ለብሶ ይጨፍራሉ። ሰርግ ቦታ ይጨፍራሉ። ወንድና ሴት አንድ ሆኖ ኒቃብ ለብሶ ጅልባብ ለብሶ ይጨፍራሉ ይጨፍራሉ። ይህ ማን ነው ፈቀደላችሁ? መጀንጀን ማን ነው ፈቀደላችሁ ታዲያ? ኒቃብ ማለት ለአላህ ብለሽ እስከሆነ ድረስ ልብሽን ንጹህ አርግተሽ ለአላህ ብለሽ እስከሆነ ድረስ እስክትሞቺ ድረስ መሰተር፣ ለአላህ ብለሽ እስከሆነ ድረስ መጥፎ ነገር አለማውራት፣ እዚህም እዚህም አወቅኩ አለማለት፣ መሰተር ለአላህ ብለሽ እስከሆነ ድረስ ኒቃብ መስፈርቱ አለው። የራሱ የቻለ መስፈርቱ መሙላት ካልቻልሽ አለማልበስ የራሱ የቻለ ዋጅብ ነው። ጅልባብ ያለው ሳይለብስ ቤት ካስቀመጠ ለሚለብሰው ነው የሚሰጠው። ለሚለብሰው ማለት ቤት መቀመጥ የራሱ ወንጀል ስለሆነ ማለት ነው። ገባሽ? ለዛ ይባካችሁ ኒቃብስቶችን አታሰድቡ፣ አታሰድቡ። እዚህም እዚህም ከወንድ ጋር ይጀናጀናሉ፣ ይጃጃላሉ። ኒቃብ ለብሰው ማለት ነው። እስፋልት ላይ መንገድ ላይ ስታዩ ኡስታዝ ናችሁ፣ ማሻላ ኒቃብስት ናት፣ አሚር ነች። ግን በግል ስታይ ኒቃቧን ታወልቃለች ለወንዷ። ኒካ አልታሰረም። እንዴት ታሳየዋለሽ ታዲያ ፊትሽን? እዚህም እዚህም ታዲያ እንዴት ትጨፍሪያለሽ? ኒቃብ ለብሰሽ እየጨፈርሽ በየ comment ኡ ደግሞ ሄደሽ ሰውን ምንም ያልሆነ ሰው ምንም ጥፋት የሌለውን ሰው ትተቻለሽ ማለት ነው። በየ comment ኡ ሄደሽ አንቺ ያለ አነፈርም ምናምን ትያለሽ። እያንዳንድሽ ውስጥሽን አጽዲ። ቅድሚያ ውስጥ ነው የሚበልጠው ማለት ነው። ውስጣችሁ ቅድሚያ ንጹህ አድርጉ ስለ ኒቃብ ከማውራታችሁ በፊት። እና አሰላሙ አለይኩም። መልእክቴ ከተመቻችሁ share አድርጉ።